ቅዳሜ ከሰዓታችን ቀጥሏል። በየሳምንቱ እንግዲህ እንደምናደርገው የቤተሰብ የተጠፋፋባቸው ሰዎች እዚህ ይመጣሉ። ታሪካቸውን ነግረውን አብረን እንፈልጋለን። የመጀመሪያ እንግዶቹ እናትና ልጅ ናቸው። እናት ያው ባለቤታቸው፣ ልጅ ደግሞ አባት ሊፈልጉ ነው የመጡት። በቅድሚያ እንኳን በሰላም መጣችሁ።
እንኳን ደህና መጣችሁ። እስቲ ራሳችሁንም አስተዋውቁ።
ፋጡማ ዩሱፍ።
ከድጃ አብዱራህማን እባላለሁ።
ከድጃ አብዱራህማን።
ለመፈለግ የመጣሁት አባቴን አብዱራህማን ኑረዲንን።
በምን አጋጣሚ እንደጠፋፉ አጠር አድርገኝ ንገሪኝ።
ከቤት እንደወጣ ነው የቀረው። እሑድ 1 ሰዓት ላይ ከቤት እንደወጣ ቀረ።
መቼ ማለት ነው?
ነሐሴ 29 2003።
ስንት ዓመት ሆነው?
አሁን 12 ዓመቱ ነው።
ፍንጭ የተሰማለ እዚህ ታዩ እዚህ ታዩ የሚል ነገር ወይ ደግሞ እናንተ የምትጠረጥሩት?
ምንም ነገር ምንም ነገር ምንም ያወቅነው ነገር የለም። የሰማነው
ምን ነበር የሚሰሩት? እስቲ በወቅቱ የነበረውን ከመጥፋታቸው በፊት የነበረውን ነገር ንገሩ።
ንግድ ነው። እፎይታ ውስጥ እፎይታ ውስጥ በፊት ሳይፈርስ እዛ እንሰራ ነበር።
እፎይታ ኮልፌ ገበያ። እሺ።
ከዛ በኋላ በቃ
በሰዓቱ የንግድ fail ማድረግ እንዲሁም ደግሞ ትንሽ ወንድማችን ታሞ ነበረ ምናምና እሱም ጭንቀት ፈጥሮበታል ብለን እናስባለን።
እሺ።
እሁድ ቀን ነሐሴ 29 እሁድ ቀን ላይ ነው ጠዋት እንደወጣ አልተመለሰም። ግን በሰዓቱ ታክሲ ስር ከኮልፌ ወደ አውቶቡስ ተራ ሲመጣ ጊዜ አንድ ዘመዱን አግኝቶ ለባለቤቷ ልጆቼን አደራ ብሏት እንደነበረ ከጠፋ ከ2 ቀን በኋላ አሳውቃናለች። እኛ በምንፈልግበት ሰዓት ማለት ነው። በሰዓቱ ያው እናቴም እንደምታዩት 5 ልጆች አሉን፣ 4 ሴቶችና 2 ወንድሞች አሉን። እነሱንም ለማሳደግ እየተሯሯጠች ስለነበረ በሰዓቱ ማድረግ የቻልነው የነበረው ነገር በወረቀት ማስታወቂያ መለጠፍና በየሰፈሩ ወረቀት መለጠፍና እንዲሁም ፋና ሬዲዮ ላይ ማስታወቂያ ማሰራት ነበረ። ከዛ በኋላ ግን ራሳችንን ለማሳደግ እናቴም የታመመ አንድ ልጅ ስላለን ከዛ ተጨማሪ ነገር ማድረግ አልቻልንም ነበረ። እናታችን እንኳን በክፉ ስታነሳ ወይ ሌላ ሰው በዙሪያ ያሉ ስራ ቦታው ላይ any ቦታ ከሱ ጋር ግንኙነት ያላቸው ሰዎች አንድም ሰው ስለሱ ክፉ ነገር ሲያወራ አይሰማም። በጣም ጥሩ የሚባል social life የነበረው ሰው ነውና ውጭ አድሮ እንኳን ትለናለች እናቴ፣ ሌላ እህቶቹ ጋር አድሮ ጠዋት ከዛ ቤት ቁርስ ሳይበላ ነው ለእናንተ ዳቦ ይዞላችሁ የሚመጣው የነበረ ትለናለች። ማለት የሆነ ጥያቄ ነው ጭራሽ የማይመለስ የሆነ እንቆቅልሽ የሆነ ማለት ነው ለእያንዳንዳችን፣ ለእህቶቼ፣ ለወንድሜ፣ ለእናቱ፣ ለአባቱ፣ ዙሪያው ላይ ለእህቶቹ፣ ለወንድሞቹ ጥያቄ የሆነ ነው። በቃ ሁሉም ሰው ጋር ጥሩነቱ የሚነሳ ግን ደግሞ የት እንደደረሰ ማወቅ ያልቻልነው አባታችን ነው እና ይህን ያለው ነገር።
ስንተኛ ልጅ ነሽ አንቺ?
ሶስተኛ።
ሶስተኛ።
ታስታውሹ ነበረ?
አዎ፣
በሰዓቱ ስንት ዓመት ልጅ ነበርሽ? እስቲ የምታስታውሹ?
የ10 ዓመት ልጅ ነበርኩኝ። ድምፁን እንኳን የማሰሚው እናት የለም። አንዳንዴ የእናት ልብን ያለው ይላል ብዙ ሰው ማለት ነው። በቃ መኮሳተር መቆጣት የማይችል አይነት አባት ነው።
እማዬ አይዞት፣ የእኔ እናት
አይዞት።
አይዞት፣ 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 እሺ አይዞት፣ አይዞት፣ አይዞት እናታችን አይዞት። እሺ ይሄ ሁሉ ፍሬ የእርሶ ነው።
እሺ።
በወግ በማዕረግ አሳድገዋል።
እሱንም መውደቂያውን አላህ ያሳውቀን ማለት ነው።
ጎበዝ ጠንካራ እናት ኖት። አዎ መልእክት ካለ ለባለቤቶ ለልጆቹ አባት።
በህይወት ካለ አላህ ያምጣው። እኛ ልጆቹን በሰላም በትምህርት በቅራት በምንም አስተምሬ በወግ ማዕረግም አድርሻለሁ። አልሐምዱሊላህ አሁን ምንም ችግር የለብንም። እኛ አንተን ነው እንፈልገው ለማለት ነው። ይኸውልህ በቃ ሌላ የለኝም።
መልካም እህቶችሽን ወንድሞችሽን ወክለሽ የምትነግሪኝ ነገር ካለ ለአባትሽ።
የኛ ውድ አባት እጅግ በጣም ነው የምንወድክ። ሁላችንም እህቶች አሉ፣ ሁሉም አሉ፣ ያው እዚሁ ናቸው። እህቶቹ፣ ወንድሞቹ፣ እናት አባቶቹ በቃ እሱን የሚያውቁ በጠቅላላ የእሱን የት እንዳለ ማወቅ ነው የምንፈልገው። ማለት አሁን ላይ ሁላችንም በጣም አሪፍ አሪፍ ቦታ ላይ ነው ያለ ነው። እያንዳንዳችን ከሱ ምንም የምንፈልገው ነገር ኖሮ አይደለም፣ ግን የት ነው ያለው የሚለውን ማወቅ ነው የምንፈልገው። በምንም ሁኔታ ውስጥ ይሁን ግን እኛ እንፈልገዋለን። እሱን ማየት ብቻ እሱን ጥያቄ መመለስ ብቻ ነው የምንፈልገው። በህይወት እንዳለ በጣም ሁላችንም ፊልም የምናደርገው ነገር እሱ ነው።
በቃ እሱ ነው ትልቁ ስሜት።
እኛ ሲጨንቀን እንኳን እሱ ይጨነቅ ይሆናል ብለን እንፈራለን። ማለት እኛ ስንታመም የሆነ የሚሰማው ስሜት የአባት ነገር አለ አይደል? እሱ ይሰማዋል እንዴ እያለን እንፈራለን። እና አላህ በሰላም እንደሚያገናኘን በጣም እርግጠኞች ነን። አላህ ላይ ሙሉ ተስፋ ነው ያለን።
ግን ደግሞ ምንም ሁኔታ ውስጥ ቢሆን ሀታ ሞቶ እንኳን ቢሆን ሞቱን መስማት እንፈልጋለን። በቃ አላህ ይዘንለት ብለን ዱዓ ማድረግ እንፈልጋለን። አንዳንዴ አባታችሁ አለ ተብለሽ ስትጠየቂ ጊዜ ወይ ስትጠይቅ አዎ አለ፣ አይ ወይ ደግሞ የለም አላህ ይዘንለት አለ ማለት ራሱ በጣም ከባድ ነገር ነው። በቃ ዱዓ ለአንድ ሰው ከሞተ በኋላ በጣም አስፈላጊው ነገር ነው እና እሱን ራሱ ማወቅ እንፈልጋለን። አንዳንዴ ሞቶ አልቅሶ የወጣለት ሰው ይሻላል።
ትክክል ትክክል።
አባትሽ በተጠራ ቁጥር፣ ስምሽ በተጠራ ቁጥር የሆነ የሚያምቁ ስላለ የአብድራህማን ልጆች ናቸው ስትባል የት እንዳለ አለማወቅ በጣም ከባድ ነገር ነው እና ወላሂ ለሁላችንም እንቆቅልሽ የሆነ ነገር ነው። በቃ የት ሆኖ ይሆናል? ምን ላይ ሆኖ ይሆን? በቃ ምንም ነገር ላይ ይሁን፣ በጣም ጥሩ ነገር ላይም ቢሆን በቃ ለመቀበል ነው ማወቅ ነው የምንፈልገው እሱን ነገር ነው። ካለ የትም በምንም አይነት ሁኔታ ውስጥ ሁን አለሁን በለኝ በለን።
አባታችሁ ተገኝተው እዚህ ደስታውን የምናከብርበትን ቀን ነው የምንናፍቀውና አላህ ጸሎታችሁን ይስማላችሁ።
አባቴ ከጠፋ ከ15 ቀን በኋላ ነው የተወለደው። ወንድሜ መሐመድ ይባላል። እጅግ በጣም ጎበዝ ተማሪ ነው። በዚህ ዓመት የደረጃ ተማሪ ሆኖ ተሸላሚ ሆኖ ነበረ። ቢያየው ደስ ይለናል።
አባትሽ እንዲያዩት አይደለ መሐመድ እንቀበሉ አይደለ መሐመድ? አዎ ነገ። አዎ አዎ።
እሺ።
መልካም እሺ፣ እናመሰግናለን። ለአባትህ መልእክት ካለ ንገራቸው።
አባታችን የት እንዳለ ብቻ ነው ማወቅ የምንፈልገው። እኛ እንወድሃለን። እኛ በጥሩ በመጥፎ ካለ ከአንተ ጋር መገናኘት ብቻ ነው የምንፈልገው።
ስንተኛ ክፍል ደረስክላቸው አሁን?
ወደ 6።
ምን ይነግረዋል ስለ አባትህ ምን ሰማ?
ሴት ጥሩ እንደሆነ ነግረው።
መልካም እንግዲህ መሐመድ በዚህ መልክ አድገዋል። ጎበዝ ተማሪ እንደሆነም ሰምተናል። ያው ውስጡን መረዳት እንችላለን ምን ያህል ናፍቆት እንዳለው። ስለዚህ አባዬ የሚለውን ቃል መጥራት ራሱ ቀላል ነገር አይደለም እና ይናፍቃል። ያንንም ለማለትና የእርስዎ መገኘት በጣም መሰረታዊ ነው፣ በጣም ትልቅ ጉዳይ ነው እና አሁን በድጋሚ አደራ ለማለት እንወዳለን። ታች የተመለከተውን ስልክ ቁጥር ተጠቀሙና ይህን ቤተሰብ አብረን እናገናኝ። ስለዚህ አላህ ይርዳችሁ። አዎ ቸር ያሰማን። እናመሰግናለን። ወደ ቀጣይ ባለታሪኮቻችን እናልፋለን። አብራችሁን ቆዩ።
ወደ ቀጣይ ባለታሪካችን አልፈናል። ፍስሐ አስፋው ይባላል። እዚህ ስቱዲዮ ይገኛል። እንግዲህ እናቱን ለመፈለግ ነው የመጣው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከእናት ጋር በምን አጋጣሚ እንደተለያያችሁ ታሪኩን አጫውተን።
እናቴ ልኬልሽ ረጋሳ ትባላለች። ያው በልጅነታችን ነው የተለያየ ነው ማለት ነው። ሕፃን እያለሁ እኔ አላቅም ታሪኩን የተለያዩበት፣ ድሬዳዋ እንደምትኖርና ሌላ ትዳር እንደያዘች እና ስሟም እንደቀየረች ነው። ዝናሽ ረጋሳ ዲነግዴ ነው የምትባለው።
እዛ ድሬዳዋ።
አዎ ድሬዳዋ ማለት ነው።
እሺ፣ የመታወቂያ ስማቸው አንተ የምታውቀው?
ይሄ መረጃ የፊቱ ልኬልሽ ረጋሳ ነው። በአሁን የምትጠራበት ዝናሽ ረጋሳ ዲነግዴ እና ይሄ መረጃ አባታችን ነው የነገረን።
አንተ ከአባት ጋር
ሻሸመኔ ወንድም አላት ቶሎሳ ረጋሳ ዲነግዴ፣ አቃቂ ዮሴፍ ረጋሳ ዲነግዴ የሚባል።
እሺ፣ ትገናኛላችሁ ከአጎቶች ጋር?
አንገናኝም።
አታውቃቸው? ስማቸውን ብቻ ነው የምታውቀው ወይስ?
ስማቸውን የምናውቀው በአጋጣሚ ድሬዳዋ ወንድሜ ለስራ ሄዶ ነበረ ከጓደኛው ጋር እና ስልክ ነበር የእናታችን፣ አባታችን ለሱ ሰጥቶት ይዞት ነበር እና እናታችን አፋልገኝ ይሏል እና እዛ ሆኖ ይደውላል፣ ድሬዳዋ ማለት ነው።
እሺ።
ሲደውል ስልክ ታነሳለች፣ ማነህ ትለዋለች፣ ይነግራታል። እሷም ደንግጣ ነው የዘጋችው። ከዛን ሳምንት አካባቢ ቆይና የሆነ ስም ይጠራና እንደ ቆሬ ነው ወይ ይላታል።
ግንደ ቆሬ። እሺ።
እሱ ያው ምክንያትን የፈለገው እናቱን ማግኛ ማለት ነው። አይ ሰባተኛ ሰፈር ነው ትሏለች። ያቺ ሰባተኛ ሰፈር የሚለውን ይይዝና እዛው አካባቢ ይሆንና ይደውልላታል።
እሺ።
ያው ሰባተኛ ሰፈር እኔ ነኝ አቶ ከሌ ብዬ ደወልኩት፣ ሰባተኛ ሰፈር መጥቻለሁ ልጅሽ ነኝ ይላታል።
እሺ።
ከዛ ያው ትደነግጥና በቃ ምንም ማድረግ አልቻለችም። ገብርኤል ቤተክርስቲያን በአካባቢያቸው ላይ እዛ ትቀጥሯለች። ይገናኛሉ ማለት ነው ከወንድሜ ጋር።
ከወንድምህ ጋር።
ከዛን ልጅም አላት ተመስገን የሚባል፣ እዛ እሱንም ታስተዋውቃለች ስራ ላይ እያለ ማለት ነው።
ሻሸመኔ ታናሽ ወንድሜ ነበር እና አባታችን ወስዶ ይሰጠዋል። እዛ ትንሽ ነበረ፣ 10 ዓመት 12 ዓመት አካባቢ ነው። እና እቤት ውስጥ እንዳይወጣ ሲከለከል መውጣት ይፈልጋል እና ሳንቲም አንስቶ ነው የሚሄደው የሚወጣው ማለት ነው ከቤት። እናታችን ወንድሟን ቀር ስላላት እዛ ስለተገናኙ ለታላቅ ወንድሜ ወንድማችሁ ታናሻችሁ ይህን አድርጓል እና በዛ ቀር ተባብለዋል መሰለኝ አቶ ቶሎሳ ጋር ማለት ነው። በዚህ ቀር ተባብለን እሷ ማጫወታኛለች ብሎ ወንድሜ ነግሮኛል ማለት ነው። አሁን በሌላ አጋጣሚ ለመፈለግ ስንል ቤቱን አናቆም። ከ25 ዓመት በፊት የሆነ ታሪክ ነው እና አሁን በድጋሚ ለመፈለግ ስልኩ የለንም። የእናታችን ቤት አድራሻ ስልኩ ጠፍቶብናል።
ስለዚህ እናትህ ድሬዳዋ ሰባተኛ የሚባል ሰፈር ነው የሚኖሩት። ያንተ የመጨረሻው መረጃ እሱ ድረስ ነው። ስማቸው እንደውም ፊታውራሪ ዲነግዴ በጣም ስለሚታወቁ ዲነግዴ የሚለው የአያት ስም ቶሎ የሚለያቸው ይመስለኛል።
ስንት ልጆች ነበራችሁ ግን? እሱን ነገር
አሁን ሶስት ነን ከአባታችን የወለደችው። ብሩክ አስፋው፣ ፍስሐ አስፋው፣ እኔ ባህሩ አስፋው እንባላለን።
ስለዚህ አንተ አባትህ ጋር ነው ያደግከው። እናትህ እንግዲህ ይህን ፕሮግራም እያዩ ሊሆን ይችላል። እሳቸውን የሚያውቁ ሰዎችም ሊያዩ ስለሚችሉ መልእክት ካለ።
ያው በአጎቴ በአያቴ በቅብብሎች ነውና ያደግኩት። እዚህ ላደረሱኝ አቶ ተስፋዬ አበበ አሁንም ድረስ ድሮኝ የልጆች አባት ሆኛለሁ።
አዎ።
በጣም ከልብ ቃላት የለኝ፣ አመሰግናቸዋለሁ። እና አያቴም ወይዘሮ አጸደ ምትኩ ይባላሉ፣ በህይወት የሉም። እሳቸውም በኃላፊነት ላጎቴ ሰጥቶኛል እና እዚህ ደርሻለሁ። አሁን እዚህ ቦታ ስመጣ ማንነት ጥያቄ ነው። ልጆችም ነገ ይጠይቁኛል። ልጆች የ8 ዓመትና የ6 ዓመት ነው እና ትልቋ በ5 ዓመቷ ነው እናትህስ ብላ ጠይቃኛለች እና ጥያቄ ሆኖብኛል። ወደፊት እኔ ባልኖር መሰረት ጥዬ እሄዳለሁ። በህይወት ካለች እዚሁ ተገናኝተን እናትነት እማዬ ብዬ እኔም ባቅፋት፣ አክስት አጎት ካለ ቤተሰብ እንዲተዋወቅ እና ለዛ ነው እዚህ የመጣሁት።
መልካም እድል። ድሬዳዋ ሰባተኛዎች ትፈልጋላችሁ፣ መረጃው አለ። ፎቶግራፉ ላይ የምትመለከቷቸው እናታችን አሉ። እዚህ የነበራቸው ስም ሌላ ነበር። የድሬዳዋው ዝናሽ ረጋሳ ዲነግዴ ሰባተኛ አካባቢ።
ዝናሽ ረጋሳ ዲነግዴ።
እንግዲህ ያው በጣም ማህበራዊ ትስስር ያለበት አካባቢ ስለሆነ በቀላሉ ይገኛሉ ብለን እናስባለን። መልካም እድል እንመኝላለን።
አመሰግናለሁ።
ታች የተመለከተውን ስልክ ቁጥር ተጠቀሙና መረጃዎችን አድርሱን። ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁ ቆዩ።
ወደ ቀጣይ ባለ ታሪካችን አልፈናል። ቃል ኪዳን እንግዲህ ከዚሁ ከአዲስ አበባ ከኮልፌ አካባቢ ነው የመጣችው እናቷን ለመፈለግ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ታሪኩን አጫውሽን። ከእናትሽ ጋር በምን አጋጣሚ ተለያያችሁ?
እሺ፣ ቃል ኪዳን በለጠ እባላለሁኝ። የጠፋችው እናቴ ነች። ትዕግስት መስቀሌ ትባላለች። እኔ እናቴን አላቃትም። 3 ዓመት ሲሆነኝ ነው አባቴ የሚለው 3 ዓመት ሲሆንሽ ነው ጥላሽ ሄደችው ነው የሚለው። የተለያዩ ሰው ደግሞ 2 ዓመት አጋማሽ አካባቢ ነው የሚለኝ እና እኔ ማቀው የምሰማቸውን ታሪኮች ምናምን ነው ማቀው እና በምን ግጭት እንደተጣሉ አላቅም። ከሆነ ሰዓት ስትመጣ ትዝ ይለኛል። ማለት አሁን ላይ ባላቃትም ግን እቃ ማስቲካ፣ ጫማ ምናምን ምናምን ይዛ ስትመጣ ትዝ ይለኛል። እና የዛ ሰዓት የምትመጣው በቃ ትመጣለች፣ ልብስ ምናምን ነገር ትገዛልኛለች። ከዛ በኋላ እሱ ደግሞ እሷን እንደዚህ ጫማ ልብስ ምናምን አይደለም የጎደላት፣ እሷ የሚያስፈልጋት የእናት ፍቅር ነው እና የምትችይ ከሆነ ውሰጃት፣ ከዛ በኋላ እኔ የሚያስፈልገውን ነገር እኔ ያሟላለሁኝ ውሰጃት አለ። እና እሷ ደግሞ በቃ ካልሆነ አትምጪ ይቅር፣ ምክንያቱም እሷ እየመጣሽ በሄድሽ ቁጥር እየተከፋች ነው እየመጣች ያለችው። ስለዚህ አብራችሁ ኑሩ እችላለሁ ካልሽ ኑሩ፣ ካልሆነ ደግሞ በቃ ወይ አትምጪ ምናምን አላት። እና በቃ ከዛን ቀን በኋላ መታ አታውቅም። እና እሱ ነው እኔን ያሳደገኝ። እሱና አከራዮቼ ቤት ነው እነሱን ያሳደጉኝ። የሰፈር ሰው ነው ተቀባብሎ ያሳደገኝ። እዛው ነበር ምኖረው።
እሺ።
ቤት አባቴ ጋር የምገባው በቃ ልብስ ለመቀየር ምናምን እንጂ በሳምንት ምናምን ማንተያይበት ጊዜ አለ ሲጀመር ከሱ ጋር ማለት ነው። እዛው ነው አከራዮች ቤት ነው የምኖረው። በቃ አባባም እማማም እኔን ያሳደጉኝ። ያው ከዛ ከሆነ ሰዓት በኋላ ነፍሳቸውን ይማረው ሞቱ እነሱ። ከዛ በኋላ በቃ አሁንም ያው እነሱ ጋር ነው ያለሁትኝ እና ልክ በቃ እነሱ በጣም በቃ እናት ሳይሆን ከእናት በላይ ማለት በቃ አንዳንዴ ጠራጠራለሁኝ እነሱ ይሁኑ እንዴ ጥለውኝ ይሄዱ እስከምል ማለት ፍቅራቸውና እንክብካቤያቸው የዛን ያህል።
ማን ማን ይባላሉ?
ዳዲንቶ ነው ስማቸው፣ ግን ያው እኛ እማማ ነው የምንላቸው።
አሃ።
እና ሁለቱም እናትም አባት ናቸው ማለት ነው። አከራዮቻችን ናቸው። ግን አከራይ ማለቱም ይከብዳል። ምክንያቱም ካላቸው እንትን አንጻር ለሁላችንም ተከራዮች እነሱ እንደ ተከራይ እኛ እንደ አከራይ
ቅርበት
ኡፍ።
ሆነን ነው የምንኖረው። የዛን ያህል ነው እንትኑ ማለት ነው። እና በቃ እስከሆነ ሰዓት ሲጀመር እሷን ስለ ማለት ውስጤ ላይ ምናምን ትመጣለች ምናምን እና ከነሱ ካላቸው ፍቅር ካላቸው ማሳደግ አንጻር ብዙም እንዲጠልቄ እንዲህ ጫፍ ድረስ የሚሄድ ነገሩ አልነበረም ማለት እነሱ በጣም የዚህን ያህል ስለሸፈኑልኝ ማለት ነው። ግን በቃ ማንነት ደግሞ ከባድ ነው። የማንነት ጥያቄ መመለስ አለበት። ያው ሁልጊዜም ትመጣለች። እኔ ጥላኝ የሄደችው በምን ምክንያት ሊሆን ይችላል አልፈርድባትም፣ ለምን እንደሆነ ስለማላውቅ እና ከሰው ደግሞ የሚመጣው ነገር የተለያየ ነው። ስለዚህ እኔ ስለማልፈርድ እሷን በቃ ደስ ይለኛል።
21 ዓመት ማለት ረጅም ጊዜ ነው እንግዲህ፣ ቀላል ጊዜ አይደለም። ምናልባት አባትሽ የሚያውቁት ሌላ ተጨማሪ ነገር ካለ እሱንስ ጠይቀሻል ወይ? እናትሽ ቤተሰቦቿ የት አካባቢ ነበር ይኖሩ የነበሩት? የት አካባቢ ነበር እሷ ተወልዳ ያደገችው? እህት ወንድሞች አሏት ወይ የሚለውን ታውቂያለሽ? ስለ እናትሽ ቤተሰቦች።
እናትና አባቷ ሞተዋል ነው ያለኝ። እናትና አባቷ ሞተዋል። ያሳደገቻት አክስቷ ነች እና 08 አካባቢ ነው የምትኖረው አክስቷ ማለት ነው። እና አሁን ላይ እዛ ትኑር አትኑር አላውቅም። አክስቷ የሷ አክስት ማለት ነው። አንድ ወንድም አላት። እሱም ሞቶ እኔን ለቀብር አዝላኝ እንደሄደች ገጠር ሰምቻለሁኝ። ሰላሌ ኦሮሞ ነች እሷ።
ወይዘሮ ትዕግስት መስቀሌ እንግዲህ በፎቶግራፉ ላይ የምንመለከታቸው እናታችን ናቸው። እርስዎ እንግዲህ ይፈለጋሉ። ምናልባት እርስዎ ይህን ፕሮግራም ካላዩ ሌሎች ሰዎችም ካያቸው እታች የተመለከተውን ስልክ ቁጥር ተጠቀሙና ይህን ቤተሰብ አገናኙ። እህታችን መልካም እድል እንመኝልሻለን።
መልካም እድል።
ወደ ቀጣይ ባለ ታሪክ እናልፋለን። አብራችሁን ቆዩ። ወደ ቀጣይ ባለ ታሪካችን አልፈናል። እንተዋወቅ።
መቅደስ አለማየሁ እባላለሁ።
ከየት ነው የመጣሽው?
ከአዲስ አበባ።
መልካም።
መቅደስ እንግዲህ እናትና አባትሽን እንደምትፈልጊ እናውቃለን። በምን አጋጣሚ ከእናትና ከአባትሽ ጋር ተለያየሽ?
እናቴ ናዝሪት ወልዳኝ በጠፋች በ25 ዓመቷ ናዝሪት እንደነበረች ከዛ ወልዳኝ ወስዳ ገጠር ደቡብ ጎንደር ድርቦ ታቦር ደቡብ ጎንደር ሽክራ ማርያም መጠሪያ ስሟ ከዛ ወስዳ ለእናት አባቶቿ እንደሰጠች እናትና አባቶቿ እኔን አሳደጉኝ። ይህን ነው የማውቀው ታሪክ። በስንት ዓመተ ምህረት እንደሆነ ምናምን እሱን በወረቀት ላይ ነው ያዝኩት። ማንበብ ምናምን አልችልም።
አለ እሱ ላይ መረጃው አለ።
አዎ እዚህ ላይ አለ።
እሺ እሺ። እናንብበው። ይሄንን ማን የጻፈልሽ? ይሄንን ያዘጋጀልሽ?
ጎረቤት።
ጎረቤት።
አዎ የአከራያችን ልጅ
እሺ። ፈላጊ መቅደስ አለማየሁ ወይም አይቼሽ አለማየሁ።
ወይም አይቼሽ አለም
እናትሽ ያወጡልሽ ስም ነው ይሄኛው ወይስ አባትሽ?
ያወጡልኝ አያቶቼ ናቸው።
አይቼሽ አለማየሁ ያሉሽ አያቶችሽ ናቸው።
አዎ አዎ
የእናትሽ እናትና አባት
መልካም።
የምጠራው በእናቴ አባት ስም ነው የምጠራው፣
አለማየሁ እሳቸው።
በአያትሽ
በአያቴ ስም።
እሺ፣ በአያትሽ ፈላጊ እሷ ነች። እንግዲህ የትውልድ ዘመን 1979 ዓመተ ምህረት፣ ክልል አማራ፣ ዞን ደቡብ ጎንደር፣ ወረዳ ፋርማ፣ ቀበሌ ጃራ ሽክራ። የወላጅ አባት ስም እንዳለው፣ የአያት ስም አለማየሁ።
አዎ
አለማየሁስ ማን ናቸው? የእናትሽ?
የእሳቸው።
የእናቴ አባት።
በጣም ጥሩ። ተፈላጊ ወርቄ አለማየሁ አካል ይባላሉ። የትውልድ ዘመናቸው 1956 ዓመተ ምህረት ነው። አማራ ክልል ደቡብ ጎንደር ፋርማ ወረዳ ጃራ ሽክራ። 1976 ውትድርና የሄደችበት ይላል። ማናት ሄደችው?
እናቴ ወርቄ አለማየሁ ማለት ነው።
ጦር ሰራዊት ነበሩ።
አዎ
ስለዚህ አንቺን ወልደው ለእናትና ለአባቶቻቸው
መጀመሪያ እኔን ሳትወልድ በፊት ጠፋች።
እሺ።
በጠፋች በ25 ዓመቷ እኔን ወልዳ መጣች።
ዘማች የነበሩት መቼ ነው ማለት ነው?
እሱ ጋር ባለው መረጃ አዎ።
አዎ 1976 ዓመተ ምህረት ነው። መልካም።
ከዛ በኋላ በጠፋች በ25 ዓመቷ ነው እኔን ወልዳኝ የመጣችው።
ስለዚህ
ከዛ አምታ ነው የተመለሰችው። የማንነት ጥያቄ ነው። እኔ እናቴን ፈልጋታለሁ፣ ወልዳኛለች፣ ብትወልደኝም ፈልጋታለሁ። የጠፋችበት ምክንያት አለ፣ ግን እናትነቷን ፈልጋለሁ። እኔ እግዚአብሔር ይመስገን የአንድ ልጅ እናት ነኝ።
እሰይ።
ክብር ምስጋና ይለቅበት። ግን እኔ ማንነት የአባት ማንነት ጥያቄ አለብኝ። እኔ የምጠራው በአባቴ በእናቴ አባት ስም ነው የምጠራው። ሌላ ምንም ችግር የለብኝም። የጎደለብኝ ነገር የለም።
ወላጅ አባትሽ ማን እንደሚባሉ ነው የሰማሽው? ወላጅ አባትሽ እንዳለው።
እንዳለው
ስለዚህ ይሄ እንዳለው ወላጅ አባትሽ ናቸው። እናትሽ ደግሞ ወርቄ አለማየሁ አካል ይባላሉ ማለት ነው።
ወርቄ አለማየሁ። አዎ
ስለዚህ ወርቄ አለማየሁ አካልና አቶ እንዳለው አለማየሁ ሁለታችሁም በጣም እንግዲህ ትፈለጋላችሁ። እናትሽንም አባትሽንም ነው የምትፈልጊው?
አዎ፣ አባቴንም እናቴንም የምፈልግ።
ሁለቱም ጠፍተዋል።
አዎ።
ዘመዶቻችሁስ የእናት የአባት ወገን መታወቅ የለም?
የእናቴን ነው የማውቀው። የእናቴን አውቃለሁ። የእናቴን አውቃለሁ።
ስለዚህ እናትሽ ከጠፋች በኋላ ተመልሳ የመጣችበት አጋጣሚ ነበር?
ተመልሳ የሆነ ሰዓት ላይ እኔ የ3 ዓመት ልጅ ሆናለሁ ስትመጣ አስታውሳለሁ።
እሺ፣
የዛ ሰዓት መታ፣ ከዛ በኋላ አልመጣችም። በስንት ዓመት
የት እንደነበረች ነግራችሁ ነበረ በዛ ሰዓት?
እኔ ለአያቶቼ ነግራቸው ሊሆን ይችላል። እኔ ግን የዚያ ሰዓት ህፃን ልጅ ነበርኩ። የ3 ዓመት ልጅ ነው።
ጠፍታ ስትመጣም የነገረቻቸው ነገር የለም።
ጠፍታም ስትመጣ የነገረቻቸው ነገር የለም።
እናትም አባትም ናቸው የሚፈለጉት። በተለይ በአባት ወገን ማንንም አታውቂም።
አዎ፣ በአባት ወገን አላውቅም።
ስለዚህ በተጠቀሱ ስሞች ውስጥ ያላችሁ ቤተሰቦች እናንተም ይህን ፕሮግራም ካያችሁ እናትና አባት ያው ከልጃችሁ ጋር እንድትገናኙ በጣም አደራ እንላለን። መልካም እድል እንመኝልሻለን።
መልካም እድል። ዛሬ አፋላጊ ሰዓታችን ያየናቸው እንግዶች የተመለከታችኋቸውን ይመስላሉ። የትኛውንም አይነት መረጃ ደግሞ ለማድረስ ታች ያለውን ስልክ ቁጥር ተጠቀሙ። አሁንም ግን ማሳሰብ የምንፈልገው ነገር የጠፋባቸውን ቤተሰብ ለመፈለግ ታች ያለውን ስልክ ቁጥር የሚጠቀሙ ሰዎችን አደራ ማለት እንፈልጋለን። ምክንያቱም ሰዎችን ለማገናኘት የምንጠቀምበት ስልክ ስለሆነ በጣም በሱ እየተጨናነቀብን ስለሆነ ቤተሰብ ለመፈለግ 7696 ላይ AF እያላችሁ ብቻ text አድርጉ። ከዛ በኋላ እኛ ደውለን ታሪኩን እናጣራና ወደዚህ መታችሁ ቤተሰብ ማፈላለግ ትችላላችሁ ማለት ነው። በዛሬ አፋላጊ ሰዓታችን ለነበሩት እንግዶቻችን ሁሉም መልካም እድል እንመኝላቸዋለን። ሌሎች የቅዳሜ ከሰዓት ፕሮግራሞች ይቀጥላሉ። አብራችሁ ቆዩ።